አስደናቂ የውሃ ውስጥ ዓለም። ሰላም የዩቲዩብ ቤተሰቦቻችን፣ ዛሬ ለየት ያለ ጉዞ ልጋብዛችሁ። ከምናባችን ባሻገር ወደሚገኘው የውሃ ውስጥ በሀሳብ ደመና እንጓዝ። የብርሃን ጨረር እንኳን ወደማይደርስበት የውቅያኖስ ጥልቀት ውስጥ ገብተን ከሰማያዊ ዓሣ ነባሪ ግዝፈት አንስቶ እስከ የራሱን ብርሃን ከሚፈጥረው እንግዳ ዓሣ ጋር እንተዋወቃለን። አንደኛ፣ ሰማያዊ ዓሣ ነባሪ። በዓለም ላይ ከሚኖሩ እንስሳት ሁሉ ትልቁ ፍጡር ሰማያዊ ዓሣ ነባሪ ነው። የዚህ ሰማያዊ ዓሣ ነባሪ አንዳንድ አስገራሚ እውነታዎች፦ መጠኑ፦ ሰማያዊ ዓሣ ነባሪ እስከ 30 ሜትር ወይም 90 ጫማ ሊረዝም እና ክብደቱ እስከ 200 ቶን ሊደርስ ይችላል። ይህ ከብዙ አውሮፕላኖች እና ከአውቶቡሶች የበለጠ ነው። የልቡ መጠን ደግሞ 600 ኪሎ ግራም ይመዝናል። ይህም ከመኪና ክብደት ጋር እኩል ነው። ልቡ በደቂቃ ከ8 እስከ 10 ይመታል እና የልብ ምቱ እስከ 3.2 ኪሎ ሜትር ርቀት ድረስ ይሰማል። አስቡት፣ ይህን ግዙፍ ፍጡር ለማንቀሳቀስ ምን ያክል ኃይል እንደሚያስፈልገው። የባህር ውስጥ ትንሽ ክሪሎች የተባሉ ፍጥረታትን ይመገባል። በአንድ ቀን ውስጥ እስከ 3600 ኪሎ ግራም ወይም 7900 ፓውንድ ክሪል ሊበላ ይችላል። የድምፅ ፍጥነቱ፦ የሚሰማው ድምፅ በጣም ከፍተኛ ሲሆን በውሃ ውስጥ እስከ መቶዎች የሚቆጠሩ ኪሎ ሜትሮችን ሊጓዝ ይችላል። የመኖሪያ አካባቢው፦ ይህ ሰማያዊ ዓሣ ነባሪ በሁሉም የዓለም ውቅያኖሶች ውስጥ ይገኛሉ። ነገር ግን በፖላር ክልሎች አካባቢ ይበልጥ ተወዳጅ ናቸው። ሰማያዊ ዓሣ ነባሪዎች በ19ኛው እና በ20ኛው ክፍለ ዘመን ከፍተኛ የዓሣ ነባሪ አደን ሰለባ በመሆናቸው ቁጥራቸው በእጅጉ ቀንሷል። በአሁኑ ጊዜ ዓለም አቀፍ ጥበቃ ተደርጎላቸዋል። ሁለተኛ፣ Angler fish፣ የጨለማው ንጉስ። ወደ ውቅያኖስ በጣም ጥልቅ ክፍል በሐሳብ ደመና እንጓዝ። እዚህ ምንም የፀሐይ ብርሃን የለም። በሁሉም ቦታ ጨለማ ነው። ታዲያ እዚህ እንዴት ይኖራሉ? በዚህ ጨለማ ውስጥ አስገራሚ ፍጡር አለ። Angler fish ከጭንቅላቱ ላይ በራሱ የሚያመነጨው ብርሃን አለው። ይህ ብርሃን ሌሎችን ትናንሽ ዓሣዎች ይስባል። ከዚያም ሳይታሰብ ይበላቸዋል። በጨለማው ውቅያኖስ ውስጥ የራሱን መብራት ያበራል። ይህ ፍጥረት በብሩህነቱ በጨለማው ዓለም ውስጥ እንዴት እንደሚያሸንፍ ይመልከቱ። ሶስተኛ፣ ሳልሞን፣ ወደ መነሻው የሚደረግ አስደናቂ ጉዞ። አሁን ደግሞ ስለ ሳልሞን ዓሣ ልንገራችሁ። የዚህ ዓሣ ታሪክ የጀግንነትና የጽናት ታሪክ ነው። በውቅያኖስ ውስጥ ሕይወቱን ከኖረ በኋላ ለመራባት ጊዜው ሲደርስ እስከ 2500 ኪሎ ሜትር የሚደርስ ጉዞ ተጉዞ ወደ ተወለደበት ንጹህ ውሃ ወንዝ ይመለሳል። በመንገዱ ላይ እንደ ግዙፍ ድቦች እና ኃይለኛ የወንዝ ፍሰቶች ያሉ በርካታ መሰናክሎች ይጋፈጣል። እንዴት ወደ ትውልድ ቦታው እንደሚመለስ በትክክል ባይታወቅም ይህ የሳልሞን ውስጣዊ ጉዞ በፍጹም ተአምር ነው። አራተኛ፣ Electric eel፣ የተፈጥሮ ባትሪ። ይህ ዓሣ አይደለም፣ ሕይወት ያለው የኤሌክትሪክ ማመንጫ መሳሪያ ነው። Electric eel የሚባለው ይህ ፍጡር ጠላቶቹን ለመከላከል ወይም አደን ለማደን እስከ 6000 ቮልት የሚደርስ የኤሌክትሪክ ኃይል ያመነጫል። ይህ ኃይል ለአንድ ደቂቃ ያክል መኪና ለማንቀሳቀስ በቂ ነው። ይህ አስደናቂ ፍጡር እንዴት የራሱን ኃይል እንደሚያመነጭ ይመልከቱ። ከእነዚህ አስገራሚ ፍጥረታት የውቅያኖስ ዓለም ምን ያህል ሚስጥራዊ እንደሆነ ተመልክተናል። የሰማያዊ ዓሣ ነባሪ ግዙፍ ልብ፣ የ angler fish ብርሃን፣ የሳልሞን የጀግንነት ጉዞና የ electric eel አስደናቂ ኃይል ሁሉም ተፈጥሮ ምን ያህል ድንቅና ሚስጥራዊ እንደሆነ ያሳያሉ። የትኛው የውሃ ውስጥ ፍጡር በጣም አስገረማችሁ? አስተያየታችሁን ከታች ጻፉልን።
ቻናላችን subscribe ማድረግና የደወል ምልክቷን መጫን አትዘንጉ። ሰላም ሁኑ።